ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ ለሁለተኛ ጊዜ የ reaction ቪዲዮ ይዤላችሁ መጥቻለሁ። ዛሬ እንግዲህ ወደ እናንተ የመጣሁት ከ AliExpress የመጣልኝን መነጽር እየሞከርኩ ነው። እንግዲህ እስኪ እንየው እንዴት ነው? አሪፍ ይመስላል። ስለዚህ እስኪ በዚህ እንቀጥላለን ማለት ነው። ዛሬ react የምናደርግባቸው የተለያዩ ቪዲዮዎች አሉ የተሰበሰቡ፣ በእነሱ ቪዲዮዎች react እያደረግን እንቆያለን። የመጀመሪያውን ቪዲዮ እንመልከትና ወደ react ኣችን እንመለሳለን። ሀሳባችሁን መስጠታችሁ አይዘንጋ። የመጀመሪያውን ቪዲዮ እንመልከት። በነገራችን ላይ ይህ መነጽር አላማረብኝም ሲጀመር ማለት ነው፣ አላማረብኝም እና በጣም የሚገርም ነው። ያው እንግዲህ ሴቶች መንገድ ላይ ሽንታችሁን አትሽኑ የሚባለው በምክንያት ነው። ስለዚህ ሴቶች እባካችሁ እባካችሁ መንገድ ላይ ሽንታችሁን አትሽኑ። ያው ሽንት መንገድ ላይ መሽናት ለወንዶችም አይመከርም ታውቃላችሁ። ግን especially ሴቶች ሽንታችሁን መንገድ ላይ አትሽኑ። ሌላኛውን ቪዲዮ እንመልከት። አሁን ጠበቅ ያለ አንድ ጉዳይ ነው። በዚሁ ላይ እንደውም እንደ ርዕስ አድርጌው የገባሁት ጉዳይ ነው እና የገዥነት በትር ይላል። የገዥነት በትር ምንድን ነው? እስኪ ሰሞኑን ዘመዶቻችን ያመጡት ወግ ነው እና የገዥነት በትር እስኪ ቪዲዮዋን እንይና ከዛ ሀሳባችንን እናካፍላለን።
ኧረ ተውኝ። ኧረ ተውኝ።
የገዢነት በትር በሚል የተዘጋጀ ታላቅ ኮንፈረንስ ነገ ማክሰኞ ከ4 ሰዓት ጀምሮ ጠዋት በዞዊ ላይትድ ይደረጋል። የመጣችሁ ታላቅን ታምራት እነዚህ እዚህ የተዘጋጁ ምሳሌዎች ናቸው። በትርነት የገዢነት ምሳሌዎች ናቸው። እግዚአብሔር በተራራ ላይ በተናገረው በሰማነው ድምፅ መሰረት ይህንን ለሕዝቡ ለብዙዎች እንሰጣለን ብለናል። ነገ ማክሰኞ።
እንግዲህ እንደሰማችሁት ነው። የገዥነት በትር እግዚአብሔር ባሳየን በነገረን መሰረት ብዙ በትሮችን እንሰጣለን እያሉ ነው። በነገራችን ላይ ይህ ነገር ፖለቲካ ነው ወይስ ምንድን ነው? የገዥነት በትር ምን ማለት ነው? ሃይማኖት ነው ወይንስ ምንድን ነው? እስከዛሬ ያው ታውቃላችሁ የባንክ ደብተር እያቀረቡ ብዙ ገንዘብ እናስገባላችኋለን ሲሉ ነበር። ከዛም ደግሞ I think አሁን ላይ ዘይቱ አልቆባቸዋል መሰለኝ። እያፈሰሱና እያመጡ ይሸጡት የነበረው ሲቸበችቡት የነበረው ዘይት አለቀባቸው መሰለኝ። አሁን ደግሞ የሸንኮራ አገዳ የመሰለ በትር ይዘው መዞር ጀምረዋል፣ ገንዘብ ለመሰብሰብ ማለት ነው። እና እባካችሁ እባካችሁ ሰዎች ጅል አትሁኑ እስኪ በማርያም ምኑ ናችሁ ነው? ጅል አትሁኑ እስኪ እንዴ! በጣም እኮ ነው የሚያስጠላው። እንዴት ነው እስኪ ሞኝነት እኮ ነው። ባንክ ደብተራችሁ ላይ ብር ይገባላችኋል ስትባሉ ስትጃጃሉ የነበራችሁ ሰዎች አሁን ደግሞ የገዥነት በትር፣ ይህን በትር ከያዛችሁ ገዢዎች ትሆናላችሁ፣ እግዚአብሔር ባሳየን መሰረት ወደ እናንተ የምናካፍላችሁ ነው፣ የገዥነት በትር ነው እየተባላችሁ እኮ ነው። አስቡት እንግዲህ ምን ያክል የሞኝነት የቂልነት እሳቤ እንደሆነ ማለት ነው። እንግዲህ አስቡት እስከዚህ ድረስ ነው ሞኝነትና ጅልነታችን ያለው። እና እንዴት ነው ይህን ሃይማኖት እኔ የለሁበትም ብዙ ሌላ ነገር ለማውራት ፈልጌ አይደለም፣ ግን የሆነ በቃ አለ አይደል የማይመስል ነገር አለ። ስለዚህ ይህን የማይመስል ነገር እንዴት ነው ጎበዝ? ኧረ ወዴት እየሄድን ነው? የገዥነት በትር ይመቻችሁ። እንግዲህ ማክሰኞ ነው ተብላችኋል። ሄዳችሁ የገዥነት በትርን እየገዛችሁ ሁላችሁም ደግሞ በነገራችን ላይ ሊያደባድቡን አስበዋል መሰለኝ። እስከዛሬ በዘይት በምን እየሸወዱን ነበር። አሁን ደግሞ የገዥነት በትር ሰጥተው በትር እያስጨበጡ ሊያደባድቡን አስበዋል መሰለኝ። እንግዲህ ከገዥነት በትር ጋር ወደፊት። ሌላኛውን ቪዲዮ ደግሞ እንመልከት። ይህኛው ቪዲዮ ደግሞ እስኪ ይችኛዋ ከምን የመጣች መሰለቻችሁ? ትራፊክ ፖሊሶች የቅቅል ከቀፈሉ በኋላ የሚጨፍሯት ጭፈራ ናት ይቺ ማለት የትኛው ቦታ ላይ አስቡት። የትራፊክ ፖሊሶች እንግዲህ መንገድ ላይ በሚያደርጉት ስራቸውን በሚሰሩበት ሁኔታ የመንገድ አሽከርካሪዎችን የመኪና ሹፌሮችን እየቀፈሉ የቅቅል ከወሰዱ በኋላ ደስታቸውን የሚገልጹባት የጭፈራ መንገድ ናት ይችኛዋ። ይመቻቸው። ሌላኛዋን ቪዲዮ እንመልከት። ከሰሞኑ መነጋገሪያ የሆነ አንድ ቪዲዮ አለ። ወራቤ ዩኒቨርሲቲ እንግዲህ ብዙዎች react ሲያደርጉበት አላየውም። ነገር ግን ቪዲዮውን ቲክቶክ ላይ ሲሰራጭ በተወሰነ መልኩ አይቻለሁኝ እና እሱን አስመልክቶ ነው አሁን ወደ እናንተ የማመጣላችሁ ማለት ነው ሀሳቡን። በነገራችን ላይ ሴትዮዋ ያነጋገሯ ሁኔታ አሁን ላይ ነገሩ ካለፈ በኋላ የንግግር ሁኔታዋ ነው እንጂ ፈርታ አይደለም የሚሉ ሰዎች አሉ። እስኪ ሁሉንም ነገር እናንተም ፍረዱ። ይሄኛውን ስሙትና።
አቶ ዘይኔ ቢልካ የስልጤ ዞን ዋና አስተዳዳሪና የወራቤ ዩኒቨርሲቲ ስራ አመራር ቦርድ አባል፣ ክቡራንና ክቡራት፣ የዩኒቨርሲቲው ሴኔት በተሰጠው ስልጣን መሰረት ሰኔ 12 2017 ባደረገው ጉባኤ ያጸደቀውን የትምህርትና ስነ ባህሪ ትምህርት ቤት መደበኛ መርሃ ግብሮች ቅድመ ምረቃ ተማሪዎች በ educational planning and
አልጨረሰችም፣ አልጨረሰችም። ቆይ ሌላ አለ እዚሁ ላይ ተጨማሪ አለ። እስኪ እንስማው ያንን።
ተመራቂዎች መመረቃችሁን ለማብሰር መነሳንሳችሁን ከቀኝ
መነሳንሳችሁን ከቀኝ
ተማሪዎች ከመቀመጫችሁ
እንደገና እንደገና ፈረሰ።
ተመራቂ ተማሪዎች መመረቃችሁን ለማብሰር መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ በአክብሮት እጠይቃለሁ።
እና ያው ብዙዎች ፈርታ አይደለም ምናምን የሚሉ ሰዎች አሉ። እኔ ግን ትፍራም አትፍራም አንዳንድ መድረክ ላይ የምንናገራቸውን ነገሮች ጥንቅቅ አድርገን አውቀን ከወጣን ያን ያክል በጣም አሳሳቢ ነገር አይደለም እና እኔ እንጃ እንደ ዩኒቨርሲቲ ራሱ ያስወቅሳል። እውነት ለመናገር እንደ ዩኒቨርሲቲ ያስወቅሳል። ስንት መድረክ ላይ የሚመሩ ወይም ያንን ነገር ሊያቀርቡ የሚችሉ ስንት ሰዎች እያሉ እሷን ምን አለ ባናሳጣትስ? ምናልባትም ፈርታ ካልሆነ ራሱ የንግግር style ዋ ከሆነ ራሱ መናገር ማትችል ከሆነ ራሱ ለምን እናሳጣታለን? እሷን ራሱ ለምን ወደ መድረክ እንድትመጣ አደረግናት? ቢያንስ መናገር የሚችሉ ሰዎች ካሉ እነዛን መናገር የሚችሉ ሰዎችን ወደ መድረኩ አምጥተን ይህን ነገር ማስተላለፍ ይችላሉ እኮ። እሷንም ማሳጣናት፣ የዩኒቨርሲቲውን ስምም ያው እንደሰማችሁት ነው እንግዲህ ሰሞኑን ትንሽ መነጋገሪያ ሆና ነበር። እስኪ ደግሞ ትንሽ ፈታ እንበል፣ ከዚህ ጉዳይ እንውጣና ኮሜዲያን ያሲኖ እስኪ ፈታ ያርገን።
ነው ስምሽ?
ሞዴል አስካለ።
እንዴት ነው የሚያደርግሽ?
ልጄ ጡት ማግኘት አልቻለም። ምንም እንትን አይልም፣ አያወጣም ጡት።
Milk tanker።
Milk tanker ሰከር።
እስቲ ታኝ እዛ ጋር እዛ ግለጪ ግለጪ፣ ችግር የለም። እነ መሰለ ጡት ነው። እንዴት ነው?
ለምንድን ነው ቀበቶ የምትፈታው?
አይደለም፣ በዚህ ነበር መሳብ እኮ እንትን ብሎት ነው።
ማለት።
እስቲ እስቲ እስቲ።
Wow።
እንትን አላለም። ተዳፈ እስቲ መሳብ ነው።
መጣ መጣ።
አሁን አየሽ፣ ጥሩ ነው። መጣ። ቆይ ቆይ፣ አይዞሽ አይዞሽ፣ ቆይ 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 ቆይ። በቃ በቃ ስራ ጀምሯል። በቃ እንትን ማድረግ ትችያለሽ።
ዶክተር በነካ እጅ ሽንቴም እኮ እምቢ ይለኛል አንዳንዴ።
ማለት ሂጅ።
ኧረ ሸይ ነው። ኧረ አይባልም እንዴ በዛ ሽንት እምቢ ይለኛል። እኔ ምንም አይደለም፣ ምንም አለ እዚህ ላይ ምንም ሀሳብ መስጠት አልፈልግም። ራሳቸው የራሳቸው ጉዳይ። ኧረ ኮሜዲያን ያሴ ነው። እስኪ የመጨረሻ ይችን ቪዲዮ እንይና እንጨርሰው። ረዘም እያለም ስለሆነ ቪዲዮችን ቴዳን ታውቁታላችሁ እንግዲህ።
ደግሞ እኮ የዛሬ 20 ዓመት አይቼው ነበር። አሁን ምን አገኘ ይባላል። አያለው ባለከንቱ።
እንዳንተ ሲጠጣ ነው ቱቦ ስር ወድቆ የተገኘ። አንተም ነገ ጧት ማታቋርጥ ሁሉ እንዲህ ነው የምትሆነው። አፈር ጠጣ።
ዝም በይ የሚስት ሾካካ። አምላኬ ወይ ግን ለእሷ ቢሆን አንድ ቦታ አንተ ነው የኔን ጋባዦች አንድ በአንድ የምትለቅማቸው። አንድ ዜሮ ብጠይቅ እሱንም ነፈከኝ። ተው ውሰዳት ተው።
መልካም ባል እንዲህ በጊዜ ሞቶ ለሚስቱ ትልቅ እረፍት ይሆናል። አንተ እዚህ ከኔ ጋር በየለቅሶ ቤቱና በየእድር ቤቱ ምስርና ንፍሮ ልቀም ለቃቃሚ ሆዳ።
በፍጹም አላረገውም። አንቺን ድል አድርጌ ደግሼ ሳላስከብርሽማ ጭራሽ እኔ ልቀድምሽ። የተባረከ ይሁን ደፋር።
የሚገንዝ ጠፍቶ ነው እንጂ እኮ ሞታል።
አለው ብለህ ነው የምታስበው? አይ የኔ ውድ፣ አይ ራስህ ደግሞ ለቅሶ ላይ ነኝ።
የተባረከ
እባክህን አታስቀኝ። ኧረ ተው።
ሴትዮ፣ መንገጭላሽን ከሽንፍላሽ ጋር አገናኝቼ ከአስክሬኑ ጋር አብሬ እንዳልሸኝሽ። ዋ ለነገሩ አንቺ ብትሞቺ ዕዳው ለኔ ነው። ለአንቺ ቢሆን የሬሳ ሳጥን ከየት ይገኛል? ውቅያኖስ ውስጥ እኮ መርፌ መፈለግ ይቀላል። ወደ ግብዳ።
አንተም ምግባር ግን ጠንቀቅ። በጋዜጣ ወረቀት ጠቅልሎ መሸኘት ነው።
እንግዲህ ተናገሩ። ትኩስ ሬሳ ይዘን አንጨቃጨቅ። ከቀብር መልስ እንደሚሆን እንደሚሆን ታደርጊኛለሽ። በጋዜጣ ጠቀልላለሁ አይደል ያልሽው? እስኪ መጀመሪያ ጋዜጣውን አንብቢ። ደህና።
ወጣልህ ሬሳ።
እኔ ማይሰማው እኔ ማይሰማው።
ወጣልህ።
ኧረ እባካችሁ አስክሬኑን በስርዓት ያዙት። እንዴ ልጥሉት ነው እንዴ? ሞቷል ብላችሁ ነው አይደል የምትጫወቱበት? ኧረ እባክህ ደግሞ እነዚህ ቀብር አስፈጻሚዎች አውቃቸዋለሁ። አዎ፣ አንዴም እንዲህ አንዱን አስክሬን እንዲህ ደፍተው ሟቹ ሰው አየኝ አላየኝ ብሎ ተሸማቅቆ ልብሱን አራግፎ ነው እንደገና ሳጥን ውስጥ የገባው። በቀብሩ ቀን ያዋርዱት እኮ ነው አንቺ። ኧረ እኔ ማይሰማው ማይሰማው ማይሰማው።
አንተ ለስንተኛ ጊዜ ነው ማትሰማው?
አልሰማሁም። አንቺ ሰምተሻል? ውሰዳት።
ውሰዳት፣ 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 ውሰዳት። ተመልካቾች፣ እንግዲህ የዛሬውን ቪዲዮ በዚሁ አጠናቅቄያለሁኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። ዘና ፈታ እንዳላችሁበት እርግጠኛ ነኝ። ቻናሌን subscribe ያላደረጋችሁ subscribe አድርጉት። ይመቻችሁ። መልካም ጊዜን ተመኘሁ።